ደብረጽዮን ገብረ ሚካኤል የሚመሩት የህወሓት ክንፍ ፓርቲው እስከ የካቲት 3 ጠቅላላ ጉባኤውን እንዲያካሄድ ምርጫ ቦርድ ያስተላለፈውን ውሳኔ የተናጠል ውሳኔ ነው በማለት ትናንት ምሽት ባወጣው መግለጫ ውድቅ አድርጎታል። ፓርቲው በቀነ ገደቡ ጠቅላላ ጉባኤ ካላካሄደ ህጋዊ እርምጃ እንደሚወስድ ቦርዱ ማስጠንቀቂያ ይታወሳል። የደብረ ጽዮን ቡድን የትግራይ የቀድሞ ተዋጊዎችን የትጥቅ የማስፈታት፣ የመበተንና መልሶ የማዋሃድ ስራ መከናወን ያለበት በፕሪቶሪያው ስምምነት መሰረት የህዝቡ ደህንነት ሲረጋገጥና የትግራይን ግዛቶች በኃይል የተቆጣጠሩ ኃይሎች ለቀው ሲወጡ መሆኑን እንዳለበትና የትግራይ ታጣቂዎችን የማፍረስ ሴራ ተቀባይነት እንደሌለው ገልጧል። ቡድኑ ፌዴራል መንግስቱ ከጣልቃ ገብነት በመቆጠብ የግጭት ማቆም ስምምነትን በአግባቡ እንዲተገብርም ጠይቋል። ወደ ቀጣይ ዜና ስናልፍ የዓለም አቀፉ የገንዘብ ድርጅት የዳይሬክተሮች ቦርድ ለኢትዮጵያ ባለፈው ዓመት ባጸደቀው የ3.4 ቢሊዮን ዶላር ብድር ዙሪያ ሁለተኛ ዙር ግምገማ ትናንትና አጽድቋል። የብድር ግምገማው መጽደቁን ተከትሎ ድርጅቱ የ250 ሚሊዮን ዶላር ተጨማሪ ብድር ለሀገሪቱ ይለቃል ተብሎ ይጠበቃል። ድርጅቱ የኢትዮጵያ መንግስት የሀገሪቱ የውጭ ዕዳ አስተማማኝ እንዲሆን ጥረቱን መቀጠሉንና በቡድን 20 ሀገራት ማዕቀፍ ስር የዕዳ ሽግሽግ ስምምነት ላይ ለመድረስ ከአበዳሪዎች ጋር የሚያደርገው ድርድር አበረታች መሆኑንም ጠቅሷል። የመንግስትን ማክሮ ኢኮኖሚ ማሻሻል ተከትሎ ይፈጥራል ተብሎ የተሰጋው ከፍተኛ የዋጋ ግሽበት አልተከሰተም ያለው ድርጅቱ የሀገሪቱ የውጭ ምንዛሬ ክምችትም በፍጥነት እያደገ መሆኑንም ገልጧል። ሂዩማን ራይትስ ዋች በተጠናቀቀው የፈረንጆቹ ዓመት የኢትዮጵያ ሰብአዊ መብት አስከፊ እንደነበረ ባወጣው መግለጫ አስታወቀ። ዓመቱ በአገሪቱ ግጭቶች የተበራከተበት፣ የመብት ጥሰቶች ያለ ተጠያቂነት የተፈጸሙበትና የሲቪል ማህበራት እንቅስቃሴ የተገደበበት እንደነበር የጠቀሰው ሪፖርቱ የመንግስት ጸጥታ ኃይሎች ታጣቂዎች በግጭት ቀጠናዎች በሌሎች አካባቢዎች ጭምር ከባድ ጥሰቶችን በፈጸሙበት እንደነበር ጠቅሷል። የመንግስት ጸጥታ ኃይሎችና ታጣቂዎች በተለያዩ አካባቢዎች የፈጸሙትን የመብት ጥሰቶችም ሪፖርቱ ዘርዝሯል። በትግራይም የኤርትራ ኃይሎች ሴቶችን አስገድደው የመድፈርና በሲቪሎች ላይ የንብረት ዝርፊያ ሲፈጽሙ መክረማቸውን ድርጅቱ ገልጧል። የኢትዮጵያ ዓለም አቀፍ አጋሮች በኢትዮጵያ መንግስት የመብቶች ጥሰቶች ላይ ጥብቅ ክትትል የሚያደርጉበትን አዲስ ስርዓት ሳይዘረጉ ከመንግስት ጋር ያላቸውን ግንኙነት መልሰው በማሻሻል ዓመቱ መጠናቀቁን ሪፖርቱ አስታውሷል። ወደ ቀጣይ ዜና ስናልፍ የኢትዮጵያ ብሔራዊ የምርጫ ቦርድ የተናጠል ውሳኔ ዛሬ ይሁን ነገ አንቀበልም ሲሉ ዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ማዕከላዊ ኮሚቴ አስታወቀ። በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ማዕከላዊ ኮሚቴ ከጥር 5 እስከ ጥር 7 2017 ዓ.ም ድረስ በወቅታዊ የክልሉ ሁኔታ አተኩሮ ስብሰባ ተቀምጦ ነበረ። ይህንንም ተከትሎ ምሽት ላይ ባወጣው መግለጫ እስካሁን ያልተረጋገጠ የትግራይ ግዛታዊ አንድነት፣ ተፈናቃዮችና ስደተኞች ወደ ቀያቸው አለመመለስ፣ የኢትዮጵያ ምርጫ ቦርድ ያወጣው መግለጫ፣ የፕሪቶሪያ የሰላም ውል አፈጻጸም የሚሉ አጀንዳዎች ላይ መወያየቱን ገልጾ ቀጣይ የመፍትሄና የትግል አቅጣጫ አስቀምጫለሁም ብሏል። የህወሓት ማዕከላዊ ጉባኤ ባወጣው መግለጫ በፕሪቶሪያ የሰላም ስምምነት መሰረት የኢፌዴሪ ህገ መንግስት እውቅና የሰጠው የትግራይ ግዛታዊ አንድነት አለመረጋገጡን ጠቅሶ ተፈናቃይና ስደተኞች ወደ ቀያቸው ባለመመለሳቸው ሀዘንና ቁጣ ተሰምቶናል፣ እኛን አስመልክቶ ይበቃል በሚል የተካሄደው ሰልፍ የተቃውሞ ሰልፍ እደግፋለሁም ብሏል። ቡድኑ በመግለጫው የፕሪቶሪያው የሰላም ስምምነት በአግባቡ እንዳይፈጸም የኢትዮጵያ መንግስት እንቅፋት እየሆነ ነው፣ በትግራይ ውስጥ የበቀል የከሃዲ ኃይልም በተጨማሪ ስምምነቱ እያደናቀፈ ነው የሚል ክስ አሰምቷል። እንዴት እንደሆነ ባያብራራም ችግሩ ከስር መሰረቱ በለውጥ ቆርጬ ተነስቻለሁም ብሏል። በመሰረተ ሀሳብ ደረጃ DDR ተቀባይነት ያለው እንደሆነ የገለጸ ሲሆን ይሁን እንጂ DDR እንደ ምክንያት በመጠቀም የትግራይ ሰራዊት ለማፍረስ እየተደረገ ያለው ሴራ ተቀባይነት የለውም ሲል ገልጿል። የኢትዮጵያ ብሔራዊ ምርጫ ቦርድ ህወሓት ህጋዊ ጉባኤ እንዲያካሄድ በማስመልከት በቅርቡ ያወጣውን ቀነ ገደብ ያካተተ መግለጫ አስመልክቶ በሰጠው ምላሽ ቦርዱ ጉባኤ አካሄዱ በሚል ጨምሮ በተንኮል የተተበተቡ ሌሎች ትዕዛዞች ከመስጠት ተቆጥቦ የተፈጠሩ ልዩነቶችን በፖለቲካዊ ውይይት ለመፍታት የተጀመረው ጥረት በማስቀጠል ላይ ያተኩር ብሏል። ህወሓት ሁሌም ለሁለትዮሽ ውይይት ዝግጁ ነው። የትግራይ ህዝብ ትግልና መስዋዕትነት የሚያራክስ የኢትዮጵያ ብሔራዊ ምርጫ ቦርድ የተናጠል ውሳኔ ግን ዛሬ ይሁን ነገ አልቀበልም ሲል አቋሙን አንጸባርቋል። ህወሓት ጊዜያዊ አስተዳደሩን በማቋቋም የአንበሳ ድርሻ እንደነበረውና እንዳለውም የጠቀሰው መግለጫ አሁንም እንዲጠናከር ይሰራል እንጂ ጊዜያዊ አስተዳደሩ ለማጠናከርና ለመቆጣጠር በሚል ይቋቋማል የሚል ካውንስል አካል መሆን አልፈልግም ሲል ግልጽ አድርጓል። በሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ማዕከላዊ ኮሚቴ በመግለጫ ማጠቃለያው ላይ የኢትዮጵያ መንግስት ከጣልቃ ገብነት ተቆጥቦ የፕሪቶሪያ የሰላም ስምምነት በቅን ልቦና በመፈጸም ለዘላቂ ሰላም እንዲሰራ በሚል ጥሪ አቅርበዋል። የህወሓት ቡድን ለሁለት ተከፍሎ ለየለት አለመግባባት ውስጥ ከገባ ወራት የተቆጠሩ ሲሆን፣ ከወራት በፊት ለሁለት የተከፈሉ አመራሮችና ጊዜያዊ አስተዳደሩ አመራሮች አዲስ አበባ ሄደው ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ውይይት አድርገውም ነበር። ወደ መቀለ ከተመለሱ በኋላ ግን እስከ ዛሬ መግባባት ሳይፈጥሩ በመግለጫ ምልልስ ላይ ናቸው። የኢትዮጵያ ብሔራዊ ምርጫ ቦርድ ደግሞ ህወሓት በልዩ ሁኔታ የተመዘገበው ነሐሴ 3 2016 ዓ.ም መሆኑን በመግለጽ ጠቅላላ ጉባኤውን እስከ የካቲት 3 2017 ዓ.ም እንዲያደርግ አሳስቧል። ይህ በፓርቲው ላይ የተጣለ ግዴታ በወቅቱ ሳይፈጸም ቢቀር ቦርዱ ህጉን መሰረት በማድረግ ተገቢ ነው የሚለውን ውሳኔ የሚሰጥ መሆኑን ገልጾ ነበር። ከዚህ ቀደም የህወሓት አመራሮችን ለሁለት የከፈለው ጉባኤ መደረጉ አይዘነጋም። በወቅቱ ምርጫ ቦርድ ያልተገኘበትና ስርዓቱን ያልተከተለ ጠቅላላ ጉባኤ እውቅና እንደማይሰጥ ማስገንዘቡ ይታወሳል። በጥምቀት በዓል መዳረሻ በርካታ ወጣቶች በአዲስ አበባ ከተማ እየታፈሱ መሆኑ ታወቀ። በአዲስ አበባ ከተማ በርካታ ስፍራዎች በተለይም በደማቁ የጥምቀት በዓል ወጣቶች ንቁ ተሳትፎ በማድረግ የሚታወቁ ወጣቶች እየታፈሱ መሆኑ ታውቋል። መሰረት ሚዲያ ደረሰኝ ባለው መረጃ እንደሚያሳየው እንደ ሽሮ ሜዳ፣ ፈረንሳይ፣ ካዛንቺስ፣ ሳሪስ፣ አዋሬ ወዘተ ባሉ ስፍራዎች የሚገኙ ወጣቶች በብዛት በቁጥጥር ስር እየዋሉ ነውም ተብሏል። ሽሮ ሜዳ አካባቢ ትናንት ማታ 30 በላይ ወጣቶች የሽሮ ሜዳ ፖሊስ አፍሶ እንደወሰዳቸው የዓይን እማኞች ተናግረዋል። ወጣቶቹ የቤተ ክርስቲያን ጥምቀት አስተባባሪዎችና ምንጣፍ የሚሸከሙ ልጆች መሆናቸውም ታውቋል። በሌላ በኩል በዛሬው ዕለት ሳሪስ አካባቢ ሰፈርና ብሔረ ጽጌ አካባቢ ለጥምቀት በዓል የተሰቀሉ ማስዋቢያዎች ፖሊስ በኃይል እያነሳ ሲሆን ሰቅሏቸዋል የተባሉት አንዳንድ ወጣቶችም እንደታሰሩ ታውቋል። ከዚህ በፊት በየመንገዱ የሚሰቀሉና የኦርቶዶክስ አርማ ያለበት ባንዲራ ጭምር በፖሊስ በበርካታ ስፍራ እንዲወርድ እየተደረገ መሆኑ ተሰምቷል። እናት ፓርቲና የአዲስ አበባ ከተማ አስተዳደር። የአዲስ አበባ ፍትህ ቢሮ በከተማው አስተዳደር የንብረት ግብር መመሪያ ላይ የእናት ፓርቲ በመሰረተው ክስ መሰረት የፌዴራል ከፍተኛ ፍርድ ቤት መመሪያው ተፈጻሚ እንዳይሆን የወሰነው ውሳኔ አፈጻጸሙና በውሳኔው ዙሪያ ማናቸውም አካል መግለጫ እንዳይሰጥ ማሳገዱን አስታወቀ። ቢሮው ይህንን ያለው እናት ፓርቲ አስተዳደሩ መመሪያ ተፈጻሚ እንዳይሆን ትናንት በፍርድ ቤት መታገዱን መግለጡን ተከትሎ ነው። ቢሮው በጉዳዩ ላይ መግለጫ የሚያወጡ አካላት በአስተዳደሩ ላይ ለሚያደርሱት ጉዳት በሕግ ተጠያቂ አደርጋቸዋለሁ በማለትም አስጠንቅቋል። ፍርድ ቤቱ መመሪያውን የሻረው በሕግ ከተሰጠ ስልጣንና ተግባር ውጪ በሆነ ጉዳይ ላይ የመመሪያ አሰጣጥ ስርዓትን ባልተከተለ መልኩ ወጣና በስራ ላይ ዋለ ነው በማለት መሆኑን ቢሮ ጠቅሷል። ቢሮው የአስተዳደር የፋይናንስ ቢሮ ሚያዝያ 3 2015 ዓ.ም ባወጣው በከተማና የክራይ የቤት ግብር ስሌት ማሻሻያ ጥናት ሰነድ ላይ የተመሰረተ የታሪፍ ማሻሻያ እንጂ አስተዳደሩ መመሪያ አላወጣም በማለት ተከራክሯል። በኦሮሚያ ክልል በምስራቅ ሸዋ ዞን አዳማ ከተማና በቡኖ በደሌ ዞኖች የጸጥታ ኃይሎች የጅምላ እስር እየፈጸሙ መሆኑ ተሰማ። በአዳማ የመንግስት የጸጥታ ኃይሎች ሰዎችን መንገድ ላይ እያስቆሙ መታወቂያ ያልያዙትን ወደ ማቆያ እየወሰዱ መሆኑን ዋርካ በሚባለው አካባቢ በሚገኝ መሰብሰቢያ አዳራሽ 1000 የሚጠጉ ሰዎች እንደታሰሩ ምንጮች አስረድተዋል። ለጸጥታ አካላት ገንዘብ እየከፈሉ የተለቀቁ ወጣቶች መኖራቸውንና ከተያዙት ውስጥ እስካሁን ፍርድ ቤት የቀረበ እንደሌለ ተነግሯል። በቡኖ በደሌ ዞንም ዳቦ ወረዳም ጫካ የገቡ ልጆቻችሁን መልሱ በሚል በርካታ ወላጆች ለ2 ሳምንት ያክል ታስረው እንደሚገኙና የሰብአዊ መብት አያያዛቸው የከፋ እንደሆነ ምንጮች ተናግረዋል። አዋሽ ፈንታሌ አካባቢ ነው እየመነጨ ያለው፣ ደብረ ብርሃን የተሰማ ነገር የለም ሲሉ ፕሮፌሰር አታላይ አየለ ተናገሩ። ትናንት ከሌሊቱ 10 ሰዓት ከ46 በደብረ ብርሃን አካባቢ በሬክተር ስኬል 4.9 የተመዘገበ የመሬት መንቀጥቀጥ መከሰቱን የጀርመን ጂኦሳይንስ ጥናት ምርምር ማዕከል ድረገጽ አውጥቷል። ይኸውም መረጃ ሲዘገብ ተስተውሏል። ደብረ ብርሃን አካባቢ የመሬት መንቀጥቀጥ ተከስቷል መባሉ እውነት ነው ብለው ለተጠየቁት ጥያቄ ፕሮፌሰሩ ሲመልሱ አረ ውሸት ነው ሲሉ መልሷል። ደብረ ብርሃን አካባቢ የለም፣ እዛው አዋሽ ፈንታሌ አካባቢ እየመነጨ ያለው፣ ደብረ ብርሃን የተሰማ ነገር የለም ነው ያሉት። የዘርፉ ተቋማት በሚያወጡት መረጃ ከደብረ ብርሃን ይህን ያህል ኪሎ ሜትር ወይ ከመተሃራ ይህንን ያክል ኪሎ ሜትር ይላሉ ስም እየጠሩ። ከዛ በመለስ ግን እንደዚህ የሚባል ነገር የለም፣ ደብረ ብርሃን አሁን ኬት የመጣ መንቀጥቀጥ ነው ሲሉ ምላሽ ሰጥተዋል። ከዚህ ቀደም ከደብረ ሲና ከ52 ኪሎ ሜትር ተከሰተ ለተባለው የመሬት መንቀጥቀጥ በተመለከተ ከሚከሰትበት የአዋሽ ፈንታሌ አካባቢ የቦታ ለውጥ አደረገ ማለት እንዳልሆነ ተመራማሪው ለቲክቫህ ኢትዮጵያ ገልጸዋል። አንዳንድ አካባቢ ተደጋጋሚ እየተከሰተ ያለው እንጂ የቀረበ ነገር የለም ነበር ያሉት። አዋሽ ፈንታሌ እየተከሰተ ያለው የመሬት መንቀጥቀጥ አዲስ አበባን ጨምሮ በሌሎች ከተሞች ንዝረቱ እየተሰማ እንደሆነ ይታወቃል። ሌላው በተያያዘ በአዋሽ ፈንታሌ አካባቢ የመሬት መንቀጥቀጥ አሁንስ በምን ደረጃ ላይ ነው ያለው ለሚለው ለተጠየቁት ጥያቄ ፕሮፌሰር አታላይ አየለ ሲሰጡ ምላሻቸው እንዲህ ብለዋል። ምንም የተለየ ነገር የለም፣ እንደቀጠለ ነው። ከቀን ቀን ትንሽ ለውጥ ያለ ይመስላል፣ ግን ይቆማል የሚባል ነገር አይደለም። Still ይታያል እንቅስቃሴ፣ የሚረግብ አይመስልም። ባጭሩ website ተለጠፈ የሚለው ሳይሆን ሌሊት 10 ሰዓት ገደማ ተፈጠረ የተባለው አካባቢ አንድ ነው ሪፖርት የተደረገው፣ ግን ከእኩለ ሌሊት ጀምሮ እስካሁን ስንት ተፈጠረ ብትለኝ ከ100 በላይ ሊሆኑ ይችላል። ያ ማለት የሚረግብ አይነት አይደለም ብለዋል ዶክተር ፕሮፌሰር አታላይ አየለ።